ለዚች ዕለት ላደረሰን ለንጉሠ ሰማይ ወምድር ለፈጣሪ ዓለማት ሥላሴ፣ ለአምላከ ተክለ ሃይማኖት፣ ለአምላከ ቅዱሳን፣ አምላከ አበው፣ ለእመቤታችንም ለቅድስተ ቅዱሳን ምስጋና ይድረሰው።
አሜን።
እንደምን ሰነበታችሁ ወገኖቼ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አዎ፣ ምስጉን የሆነ አምላካችን ምስጋና ይድረሰውና ሳምንታቱን ጠብቆ እኔ እንኳን በዛችው ዕለት እሄዳለሁ ብዬ ነበርኩ። ፈቃደ እግዚአብሔር ሆኖ እኔ የሰው ሰውኝነት ነው ያሰብኩት። ነገር ግን እስከ ሳምንት ቆይቼ ደግሞ የሁለተኛ ሳምንትም ተገናኝተን በአንድነት ፈጣሪያችን እንድናመሰግን፣ ከእናንተ ጋር ፈጣሪን እንዳመሰግን አገልግሎት እንድንሰጥ እግዚአብሔር ስለፈቀደልኝ እኔም በግሌ እግዚአብሔር ምስጋና ይድረሰው ነው የምለው።
አሜን።
ምስጋና ለአምላካችን ይድረሰው።
አሜን።
እንግዲህ በዛሬ ዕለት ደግሞ ደስ የሚል ነገር አለ። ሶስት ቡቃያ ልጆችን ክርስትና አንስተናል፣ ሳምንትም አንስተናል። እኔም እድለኛ ነው ይህም በማየቴ ማለት ነው። ከሁሉም ደግሞ ወንድማችን ቅድም ያው ትልቅ ስለሆነ በመጨረሻ ላይ ገባ አድርገን ያው ተጠምቋል። ይህ ልጅ ፊት ከሌላ እምነት ውስጥ ነበረ። እግዚአብሔር አምላክ እንደ ቅዱሳን አባቶቻችን እነ አትናቴዎስ የሚባሉት አሉ ሊቅ እንኳን እግዚአብሔር ጥሪ ነው ወደዚች ቤተክርስቲያን ያመጣው። ሌሎቹም ነበሩ፣ በርካታዎች ሰማዕታት፣ በርካታዎች ጻድቃኖች ነበሩ። በዛሬ ዕለት ተክለ ጻድቅ ብያለሁ፣ ወይንም ዘተክለ ሃይማኖት ልንል እንችላለን። እንደው ጎላ ለማድረግ ወንድማችን እንደው በእውነቱ ተክለ ጻድቅ በጠቅላላ የአቡዬ ሊሆን ይችላል። በዛሬ ዕለት ተክለ ሃይማኖት ስለሆነ አሁን ዘተክለ ሃይማኖት ብለን ስም ሰጥተናል። ይሄ ልጅ ያው የት ጋር ነው ያለው? እና ይሄ የተባረከ ልጅ ነው። ይሄ እና ግድ የለም። አሁንማ ምን ቤት ነው እንግዲህ እናንተ አባል አድርጎታል እግዚአብሔር። ይህንን በምንድን ነው የምትገልጸው? ነቢዩ ዳዊት ስራ ድንቅ ነው፣ ሁለመናዬም ትረዳለች። ስራ ያንተ ስራ ድንቅ ነው፣ ሰውነቴ ሁሉ ሁለመናዬ ሁሉ ትረዳለች ነው። የእግዚአብሔር ስራ ድንቅ ነው። ይህን ልጅ መንፈስ ቅዱስ ጠርቶት ወደ ጥንታዊት የመጀመሪያዊቱ ኦርቶዶክስ ቤተክርስቲያን አባል እንዲሆን ከእናንተ ጋር እንዲቀላቀል ስላደረገ በእውነቱ ድጋሚ ማመስገኑ። እንዲሆን ሶስት አድርጎት እግዚአብሔር ያጸንዖሙ ለጻድቃን ወየሐውር ፍኖተ ንጹሐን ወለዓለም ውእቱ ርስቶሙ ይላል ነቢዩ ዳዊት። እግዚአብሔር ጻድቃንን፣ ሰማዕታትን፣ እምነት ያላቸው ሰዎችን ያጸናቸዋል፣ እንደ ብረት ያጸናቸዋል፣ ያጠነክራቸዋል ይላል ነቢዩ እግዚአብሔር። ወለዓለም ውእቱ እግዚአብሔር ያጸንዖሙ ለጻድቃን ወየሐውር ፍኖተ ንጹሐን፣ የእነሱን እግዚአብሔር ይወዳቸዋል። መንገዳቸውን ሁሉ ማንኛውም ሁሉ የተባረከ መንገድ ስለሆነ እግራቸው ሁሉ ወደ ቤተ ክርስቲያን ስለሚሄደው እግዚአብሔር አምላክ ይወዳቸዋል። ወለዓለም ውእቱ ርስቶሙ፣ እነሱ የእሱ ርስት ናቸውና የመንግሥተ ሰማያት ወራሾች ናቸውና፣ ስለዚህ እግዚአብሔር ያጸናቸዋል ይላል። በእውነቱ በዚህ ቤት ጸንታችሁ የኖራችሁ ሰዎች አላችሁ። እግዚአብሔር ያጸናችሁ። በኋላም መጥታችሁ ደግሞ አባል ሆናችሁ በዚህ ጸንታችሁ ያላችሁ ሰዎች አላችሁ።
ከጽዋ ማህበር ተነስታችሁ እዚህ መካከል እከሌ እከሊት እከሌ ባልልም ባላቀው እስከ ቤተ ክርስቲያን ለመመስረት እግዚአብሔር ስላጸናችሁ፣ እግዚአብሔር ስላደረሳችሁ ይኸው ዛሬ ትገኛላችሁ። እግዚአብሔር ሰውን ያጸናል። እግዚአብሔር ሰውን ይመርጣል። እንደዚህ ልጅ ማለት ነው። እግዚአብሔር ይመርጠዋል ማለት ይጠራዋል እግዚአብሔር። አሁን ይህ ልጅ የእግዚአብሔር ጥሪ ነው። እንግዲህ በትዳር ጓደኛ አማካኝነት ነው። ሐዋርያ ቅዱስ ጳውሎስ እንደሚል ወንድ ሌላ እምነት ቢኖረው በትዳር ጓደኛ ሊቀደስ ይችላል። ትዳር ጓደኛ ደግሞ ሌላ እምነት ብትኖራት በእነዚህ ሊቀደሱ ይችላልና በእሷ ምክንያት አማካኝነት እግዚአብሔር ቀድሶት እግዚአብሔር ባርኮት ይኸው ቤተክርስቲያን አባል ስለሆነ በእውነቱ እኔም ፈጣሪያችን አመሰግናለሁ። በዚህ ዕለት ላይም ተገኝቼ ደግሞ ከቀሲስ ጋራ ከልጄ ጋራ ደግሞ ይህን ልጅ ለማጥመቅ ስለበቃ ምስጋና ለአምላካችን ይድረስ።
አሜን አሜን።
ስለዚህ እያንዳንዳችን ክርስቲያኖች በቤተ ክርስቲያን መጽናት ያስፈልገናል። ሁሉም ነገር ያልፋል። ሁሉም ነገር ያልፋል። በእግዚአብሔር መጽናት ያስፈልጋል። ተክልዬ እኮ ተክለ ሃይማኖት 910 ወር ከ10 ቀናት በዚህ ዓለም ላይ ሲመላለሱ ከተወለዱ ቀን ጀምሮ በእግዚአብሔር ስለጸኑ፣ በእምነት ስለጸኑ እግዚአብሔር መርጧቸው ከሁሉም ተክለ ሃይማኖት 7 ዓመት በአንድ እግር ጸንቶ እግዚአብሔር አጽንቷቸው እንጂ እኔ ለምሳሌ ተመልከቱ፣ 10 እንደ 5 ደቂቃ እንደዚህ ቢቆም አልችልም። እሳቸው ግን ከጸሎት ብዛት የተነሳ እግራቸው አንዲቷ እግር ደርቃ ብትወድቅ፣ እግራቸው ብትወድቅ በአንድ እግር ሳይበሳጩ ለምን እንዲሆንኩ ሳይሉ በዓላማቸው ጸንተው ስለኖሩ እግዚአብሔር አጸናቸው። ለዚህ ነው ነቢየ እግዚአብሔር እግዚአብሔር ያጸንዖሙ ለጻድቃን፣ ጻድቃንን ሰማዕታትን እግዚአብሔር ያጸናቸዋል። እግዚአብሔር ያጠነክራቸዋል። እንደ ብረት ያጠነክራቸዋል። እሳት ውስጥ ቢገቡ እግዚአብሔር ያጠነክራቸዋል። እንደነ ቅዱስ ጊዮርጊስ በእሳት አቃጥለው አመዱንም እንኳን ደብረ ድራስ ላይ ለመዝራት እስከ በቁ ድረስ ቅዱስ ጊዮርጊስ ጸንቶ ነበረ በሃይማኖቱ። ተንሥእ ጊዮርጊስ ባለው ጊዜ እግዚአብሔር አምላክ ብድግ ብሎ ነው የተነሳ። ሶስት ጊዜ ተነስቷል። ሶስት ጊዜ ሞቷል ቅዱስ ጊዮርጊስ። ተክልዬም ቢሆን ኖሮ ፈተናውን ተቀብሏል፣ ተገርፏል። እንደ ሰማዕታትም ናቸው። መከራውንም ረሃቡንም ጽሙንም ስለቻሉ እግዚአብሔር አጸናቸው። ስለዚህ ነው ነቢየ እግዚአብሔር መንፈስ ቅዱስ ተቃንቶ እግዚአብሔር ያጸናዖሙ ለጻድቃን፣ ጻድቃንን እግዚአብሔር ይወዳቸዋል። መንገዳቸው የእግዚአብሔር መንገድ ስለሆነ ሌላ መንገድ ስላልሆነ ለዘላለምም ርስተ መንግሥተ ሰማያትን ይወርሳሉ ብሎ የተናገረ። ስለዚህ ወገኖቼ መጽናት ያስፈልገናል። ትዕግስት ያስፈልገናል። ትዕግስት እስቲ እንመልከት። ስለ ትዕግስት እኮ ትንሽ ብንናገር ነቢየ እግዚአብሔር ነቢይ ሆነ። የመጀመሪያ የአዳም ልጅ ሄኖክ የሰው ልጅ ሰባተኛው፣ ከአዳም መካከል ሰባተኛ ነው። ሰባተኛ ነው። በመጨረሻ ክፉ ሰዎች ተነሱ። ከነሱ መካከል ተለይተው ስለጸና፣ እግዚአብሔርን ስላገለገለ፣ በትዕግስት እግዚአብሔርን ስላገለገለ ሞት ወደማይበት ቦታ እግዚአብሔር ወሰደው ይላል። ኢዮብ እንደው ባጭሩ ኢዮብን እንመልከት። ኢዮብ በዘመኑ ከነበሩ መካከል ጻድቅ ሰው ነበረ። እግዚአብሔር ያጸናው፣ እግዚአብሔር አጸንቶታል። እግዚአብሔር የራሱ ገንዘብ አድርጎታልና። ስለዚህ ኢዮብ ስለጸና፣ ኢዮብ ፈተናዎች በሀብቱ ፈተና ደረሰበት፣ በልጆቹ ፈተና ደረሰበት፣ በትዳር ጓደኛ ፈተና ደረሰ፣ በራሱም ፈተና ደረሰበት ማለት ነው። እያንዳንዱ ብንናገር ኢዮብ ጻድቅ ነበር። ጻድቅ ፈተነው።
ሀብቱን ሁሉ የበረሃ ሽፍቶች ወሰዱ የሚል መልእክት ደረሰ። እግዚአብሔር ሰጠኝ ይህን ሀብት፣ ራሱ ገንዘቡን የሰጠኝ ወሰደ። ምን ያስደንቃል አለ። ትንሽ ቆየት ብሎ ደግሞ ነፋስ አውሎ ተነስቶ ልጆቹ ላይ ቤቱ ተደረመሰ፣ ልጆቹ አለቁብህ አሉት። እግዚአብሔር ልጆችን ሰጠኝ፣ እሱ ሀብቱን ወሰደ አለ። በትዕግስት ማለት ነው። ትንሽ ቆየት ብሎ ደግሞ እንደገና እሱ እኮ እንዲሁ የማመሰግን አንድ ነገር ብትጥሉበት አለ። በሰውነቱ ላይ ተፈተነ ተፈተነ፣ ሰውነቱ ተበጣጠሰ፣ ተላ። በዚህም ጊዜ የትዳር ጓደኛው አንተ እግዚአብሔር ብለህ ሁልጊዜ ታመሰግናለህ፣ እግዚአብሔር ምን አደረገልህ? እግዚአብሔር እግዚአብሔር የምትል ብላ ተፈታተነችው። አካል የነበረችው አካል ነችን። ተይ እህቴ፣ እንደ ደካሞች ሴቶች ትሆኛለሽ። እግዚአብሔር ይህን አካልም የሰጠኝ እሱ ነው፣ የፈጠረኝ እሱ ነው፣ አካሌንም ቢወስድ ይቻላል ብሎ አመሰገነ እግዚአብሔር። በዚህም ጊዜ እግዚአብሔር አምላክ ተመለከተው ስለ ጸና፣ በሃይማኖቱ መጽናቱ ኢዮብን እግዚአብሔር አምላክ አዳነው። ኖህን ተመልከቱ። ኖህ በክፉዎች ሰዎች መካከል ነበረ። ኖህ በክፉዎች ሰዎች ተፈተነ። እግዚአብሔር አምላክ ኖህን ከዛ ሁሉ መካከል አዳነው፣ ጥበቡንም ገለጸለት። ልጆቹንም እግዚአብሔር ፈቀደ፣ አራዊቶችም እንስሳዎቹም ወደዛ እንዲገቡ እግዚአብሔር አቀረበለት፣ አገባ። ከዛ በኋላ ኖህ ምንድን ነው ከንፍር ውሃ ዳነ። እግዚአብሔር ያጸናው፣ እግዚአብሔር ስላጸና፣ አምላኩ ስላጸና ኖህ ምንድን ነው ከንፍር ውሃ ዳነ ይላል። አብርሃምን ተመልከቱ፣ ባጭሩ ልናገር፣ ታላቁ ሰው እንኳን ስሞት ምንድን ነው ምንድን በአብርሃምና በይስሐቅ አጠገብ ይህችን ነፍስ አኑርልን አስቀምጥልን ብለን ነው የምንጸልየው። እከሌ እከሌ ያለን ፈጣሪያችን ውስተ ሕፅነ አብርሃም፣ በአብርሃም አጠገብ አኑርልን ብለን። አብርሃም ምንድን ነው በሀገሩ ተፈተነ፣ በአባትና በእናት ቤት ተፈተነ። አብርሃም እግዚአብሔር አምላክ ጥሪ ደረሰ። እግዚአብሔር ይወደው ነበረና ዘመዶችን ቤተሰብን ትተህ ውጣ አለው። ከዛ አብርሃም ወጣ፣ ከኡር ወጣ። ከዛ እንደገና ወደ ካራን፣ ከዛ ወደ ከነአን ተንገላታ። መጨረሻ ላይ በረሃብ ተፈተነ። አብርሃም ተሰደደ፣ በሚስቱ ተፈተነ። እያሳጠርኩ ነው፣ አበዛብኝ። በሚስቱ ተፈተነ። እዛ ሲሄድ ረሃብ ነውና፣ ረሃብ ከባድ እኮ ነው። እግዚአብሔር ይሰውረን ማለት ነው። ረሃብ ሐዋርያቶች ከረሃብ ረሃብ ይስቁናል፣ ከረሃብ ጦርነት ይሻላል፣ ይገላግላላ። ረሃብ አሰቃይቶ ነው የሚገለው። ስለዚህ ከዛ በኋላ አብርሃም እዛ ሲደርስ መልከ ቀና ነበረችና የግብፃውያን መኳንንቶች አይኗን ጣሉ። እቺስ ለጌታችን እንስጥና ጌታችንን ከፍ ከፍ እንዲያደርግ እናቀርብለታል። አብርሃም ምንድን አለ? እህቴ እህቴ ወንድሜ ነው ወንድሜ ነው በይ፣ በአንቺ ምክንያት እንዳያጠፉኝ አለ። እሷም ተቀበለችው፣ ቃሉን ተቀበለችው። ከዛ በኋላ ምንድን ነው እግዚአብሔር አምላክ እግዚአብሔር ያጸናው በእግዚአብሔር ስላመነ ስለጸና አብርሃም ወዲያውኑ እግዚአብሔር አምላክ ጎበኘው፣ ደረሰለት። በቤተ ፈርዖን በቤተሰቡም በማንኛውም ነገር መቅሰፍት ላከ። ፈርዖን ተረዳ። እቺ ሴት ለምን አቀረባችሁ ወደ ቤቴ አለ። እሷም ሳትረክስ እግዚአብሔር በሃይማኖቷ ስለጸናች ንጉሥ አንዳንድ ሆነ አሁን ለምሳሌ እንደው በእውነቱ ንጉሥ ታገባለሽ እህቴ ብሉት ወደ ፍንድቅ ነው የሚሉት አንዳንዶቹ። አንዳንዶቹ ደግሞ በሃይማኖታቸው ይጸናሉ። በሀብት ብቻ እምነታቸውን የጣሉ ስንት ሰዎች አሉ። እንደው እኔም አውቃቸው ሰዎች ሀብት ፍለጋ ብቻ ምድራዊን ከተጠቀምኩ ሰማያዊ ምን ያደርግልኛል አሉ ሰዎች አሉ። አልጸኑም ማለት ነው። ከዛ እሷም ስለጸናች እንደውም ድሃ የነበረውም አጋርን ጭምር አገልጋይ ሰራተኛ ሀብቱንም ወርቁንም ለአብርሃም ፈርዖን ሰጠው ይላል። ላሳጥርና ይህ እግዚአብሔር ያጸናው በእግዚአብሔር ስላመኑ በእግዚአብሔር ስለጸኑ፣ እናንተም አሁን በእግዚአብሔር ካመናችሁ በሃይማኖታችሁ ከጸናችሁ እግዚአብሔር አምላክ ቅሩብ እግዚአብሔር ለየዋሃነ ልቡና ለተሰበረ ልቡና ለእግዚአብሔር ለተመለሰ ሰው እግዚአብሔር ምንድን ነው? አጠገቡ ነው።
አጠገቡ ነው።
እግዚአብሔር አጠገባችሁ ነው። አዎ፣ ልቡናቸው ከተሰበረ ልቡናችሁን ከፍታችሁ ለእግዚአብሔር ለሥላሴ ከሰጣችሁ ለመድኃኔ ዓለም ክርስቶስ ከሰጣችሁ ለአምላከ ቅዱሳን ለአምላከ ሰማዕታት ለአምላከ ጻድቃን ወሰማዕታት ብትሰጡ እግዚአብሔር አጠገባችሁ የጠየቃችሁትን ሁሉ እግዚአብሔር ይሰጣችኋል፣ ያከናውንላችኋል። እግዚአብሔር ይፈውሳቸው፣ የታመመውን ይፈውሳል፣ የተቸገረውን ችግሩን ይሰርዝለታል። እግዚአብሔር አምላክ ያስተካክልለታልና እግዚአብሔር ያጸናው። በእግዚአብሔር ያመነ የጸና በእምነቱ የጸና ሰው እግዚአብሔር አጠገቡ ነው። አብርሃም ታዲያ በመጨረሻ ምን ሁለተኛም ተፈትኗል። አብርሃም ያን ሁሉ አለፈ። ዳዊት እስቲ ተመልከቱ። ዳዊት እንደው ባጭሩ ዳዊት እንዲሁም ተፈትኗል። በሳኦል ተፈትኗል። በልጁ ተፈትኗል። በሃይማኖቱ ስለጸና ሳኦልን መግደል ሲችል እየተወ ተው ጌታችሁን ጠብቁ እያለ እየመከረ እሱ ያሳድዳል፣ እሱ ግን ለእሱ ይጸልይ ነበር። ግን ግፉ እየበዛ ሲል ወታደሩ ከዛ በኋላ ሲዋጋ ሰውነቱ ተጎዳ፣ ውደቅብኝ አለ። ወታደሩ ጭንቅላቱን ቆርጦ ክብር አገኝበታለሁ ብሎ ዳዊት ጋር ቢሄድ እንዴት እግዚአብሔር ቀባው፣ እንዴት ትገላለህ? መሞት ይገባል አንተም ብሎ ነው የፈረደበት። ዛሬ ቢሆን ኖሮ ጠላቱን ለገደለ ሰው ወዲያው ከፍተኛ ስልጣን ነው የሚሰጠው። በእግዚአብሔር ያመነ ሰው ይሄን አያደርግማ። ጠላትን ውደድ ነው፣ ጠላትን ውደድ ነው አይደለም እንዲህ ያለው።
አዎ።
ጠላትን አትጥላ ውደድ፣ ክብር ታገኝበታለህ። ከጠላት ክብር ይገኛል፣ ክብር ይገኛል። ከታገሱ ትዕግስት ስላለ መነሻ ትዕግስት ስለሆነ ትዕግስት ያስፈልጋል። የትዕግስት ባለቤት ኢየሱስ ክርስቶስን መጠየቅ ያስፈልጋል። መድኃኔ ዓለም ክርስቶስ ኧረ ልጨርስና አበዛ በመድኃኔ ዓለም ልተው። መድኃኔ ዓለም ክርስቶስ ሲገርፉ 6660 ጊዜ ሲገርፉ አምላክ ነው ላጥፋቸው አላለም። ታገሳቸው። ሲወጉት፣ ሲገርፉ፣ ልብሱ ሲገፉ፣ ሲከፋፈሉ ራቁቴን አደረጉኝ፣ ራቁት ላደርጋቸው ላጥፋቸው እኮ አለ። የትዕግስት ባለቤት ነዋ። ከክርስቶስ ምንድን ነው የምናገኘው? ትዕግስት ነው የምናገኘው። ትዕግስት ያስፈልገናል። ለማንኛውም ለትዕግስት ያስፈልገናል። ጸልዩ ብሎናል። መጸለይ ያስፈልገናል። እጃችን ወደ እግዚአብሔር መዘርጋት ያስፈልገናል። ልቡናችን እኮ ነው። አሁን ቅድም እንደተናገርኩት ጥሩ እግዚአብሔር ጋር ልቡናችን ነው የደነደነ እንጂ ልቡናችን ከፍተን ለመድኃኔ ዓለም ክርስቶስ ብንሰጠው እግዚአብሔር አጠገባችን ነው። እግዚአብሔር ድንቅ ድንቅ ስራውን ይሰራል በእኛ ላይ። መንክር እግዚአብሔር በላዕለ ቅዱሳን፣ እግዚአብሔር በቅዱሳን ላይ ደግሞ ምን ያደርጋል? ድንቅ ድንቅ ስራውን ይሰራል።
ይሰራል።
እግዚአብሔር በእነ ተክለ ሃይማኖት፣ በእነ አቡነ አረጋዊ፣ በቅዱሳን እንኳን ውጭ ከመሄድ በሀገራችን ቅዱሳን እንኳን ስማቸውን ብንጠራ እግዚአብሔር አክበር ድንቅ ድንቅ ስራውን ሊሰራልን ይችላልና በእግዚአብሔር ላይ ጽኑ ለማለት ነው። እና እንግዲህ እመቤታችን ጽጌም እያለቀ ነው። ወይወርድ እግዚእነ ውስተ ምድረ ግብፅ ይላል ነቢዩ ኢሳይያስ በምዕራፍ 19 ቁጥር 1 ላይ ምንድን ነው? ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል ይላል። መድኃኒታችን ኢየሱስ ጌታ በፈጣን ደመና ላይ ሆነው ወደ ምድር ሄዷል፣ ወርዷል። ያችን ምድር ለመባረክ፣ አምልኮተ ጣዖት ላይ ምድር ለማጥፋት፣ ስደተ ሰማዕታትን፣ ጻድቃንን፣ ነቢያትን እንትን ለማለት ጌታ ወደዛ ሄደ፣ መከራን ተቀበለ። ለእኛ ትምህርት ሊሆን ነው እንጂ አሁን እውነት ጌታ ቸግሮት ነው እንዴ? እኛ እንድንጸና፣ በስደት ዓለም እንድንጸና። ለምሳሌ ወደ Europe መጥታችኋል፣ መበሳጨት እንዳይገባችሁ። በእውነቱ Europe የመጣ ሁሉ ምናልባት ዳቦ ሆዱን ሊሞላ ይችላል። ሁሉ ደስተኛ ነው ብላችሁ ታምናላችሁ? እኔ እንጃ።
አይደለም።
አዎ፣ ምናልባት ምግብ ሊሆን ይሆናል፣ ልብስ ሊሆን ይችላል። ልብስ እንኳን አንድ ልብስ እስከ ዓመት መልበስ ትችላለህ። ያቺን ኑሮን እንትን ለማለት ነው እንጂ እውነት ደስተኛ ነው? እነኚህ ሰዎች ከለራቸው ከለራችን ነው፣ ቀለማቸው ቀለማችን ነው፣ ቋንቋችን ቋንቋችን፣ ባህላቸው ባህላችን ነው እንጂ እንጀራ ጉዳይ ነው። ያ በአንዳንድ ምክንያት፣ በተለያየ ምክንያት የሰው ልጅ ይሰደዳል። እንኳን የሰው ልጅ ይቅርና እንስሳ እኮ ይሰደዳል። አራዊቶች ይሰደዳሉ። ሳር ፍለጋ ወደ ሌላ። በሰማይ ላይ የሚበሩትም ደግሞ በሩ እስከ አፍሪካ ይሄዳሉ በዚህ በብርድ ወራት። እዛ ደግሞ ክረምት ሲገባ ወደዚህ በሮ ይመጣል። ይሄ ሁሉ ምንድን ነው? የሆድ ጉዳይ ነው። የሆድ ጉዳይ ነው እንዲህ የሚያደርገው ማለት ነው። እንኳን ሰው ይቅርና ማንም ይሰደዳል። ይሄ ነገር ነው እና ስለዚህ ስደተ ሰማዕታትን የተሰደዱትን እኔም ተሰደድኩላቸው፣ እኔም የው መከራ ተቀበልኩላቸው፣ አይዟችሁ ለማለት ፊት ያለፉትን ወደፊትም መከራውን ይሄን እንዲቀበሉ በዚህ እንዲጸኑ እንኳን እኛ ይቅርና አምላካችን ተሰዷል ለማለት እንዲደረግ ነው። እንግዲህ ወደ ግብፅ ስመጣ መድኃኔዓለም ክርስቶስ ሀገራችን ኢትዮጵያ ከዳር እስከ ዳር እንደጎበኘ ነቢዩ ዕንባቆም ይናገራል። ወፍኖቶሂ ዘእምዓለም ርኢኩ አዕጻዳተ ኢትዮጵያ ይደነግጻ ይላል። ጌታ በፈጣን እንትን ሆኖ መጣ ወደ ኢትዮጵያ እግረ መንገድ ይላል። ምንድነው? የኢትዮጵያ አውራጃዎች ሁሉ ይደነግጣሉ ይላል። ኢትዮጵያ ስንል እኮ እንደ ዛሬ የተበጣጠሰች ሳይሆን እንግዲህ እስከ የመን ድረስ ነው ኢትዮጵያ የምትባል፣ ሱዳን ሁሉ እንግዲህ ደካማ ነገስታቶች ሲነሱ ስትኮረኮም ሶማሊያ፣ ከሌ ከሌ የተባለ ሁሉ ይሄው ነው ነበር። ይሄ ሁሉ ታላቂቷ ሀገር የምንለው ለዚህ ነው። በቃ እንደ ጨው፣ አሞሌ ጨው ታውቁታላችሁ። ኮርኮም ስር
ሽርፍ ሽርፍ እያለ
ትንሽ ይሆናል ማለት ነው። እና እንደዛ ሆኖ እኛ ይሄ አረቡ ዓለም ሁሉ ኢትዮጵያ ነው ተብሎ የሚጠራ ነው። እና ዛሬም ቢሆን እግዚአብሔር ሁላችን የሰላም ሀገር ያድርግልን። መጸለይ ብቻ ነው። ብንጸልይ እኮ እግዚአብሔር አጠገባችን ሁሉም ያስተካክልልናል። እግዚአብሔር ሁሉም ያስተካክልልናል እና ለሀገራችንም ለሕዝባችንም ሰላምን፣ አንድነትን እግዚአብሔር አምላክ ይስጥልን። እንግዲህ ጽኑ በሃይማኖታችሁ። ምናልባት ያው እርጅና በጣም እየተጫነኝ ደህና ነኝ፣ ግን እርጅና እየተጫነኝ ነው። ዳግም ደግሞ እናንተን ለማየት ያብቃን።
አሜን።
እኔ በእውነቱ ከሮም ስሄድ የዛሬ 13 ዓመት ወደዚህ እመለሳለሁ የሚል ሀሳብ አልነበረም። ጨርሼ ወደ እትብቴ ወደ ተወለድኩበት አካባቢ ማለት ነው፣ ወደ አፍሪካ ወደ ሀገሬ ስመለስ፣ ወደ ኢትዮጵያ ወደ ጥቁሩ ዓለም ሕዝብ ስመለስ በጠቅላላ ማለት ምድር አፍሪካ ሆነ አፍሪካዊነት እና እከሌ እከሌ የምንልበት ምክንያትም አይኖረው። ወደዛ ስመለስ ወደ አውሮፓ አልመጣም ብዬ ነበረ። ግን የለም ሂድ ብሎ እግዚአብሔር ፈቅዶልኝ በልጆቼ ላይ ክህነት የሰጧቸው እንደ መልአከ አርያም እነ ቀሲስ ዳንኤል፣ ይኸው እዚህ አጠገቤ ያሉ ቀሲስ ጌታቸው፣ እነሱ በመሳሰሉ ይኸው አሁን 2 ወር ሆኖኛል እየተዘዋወርኩ አውሮፓውንም እንደው እየጎበኘሁ ምዕመናኖቹም እየጎበኘሁ የዛሬ ሳምንት ፍራንክፈርት ነበር። ከዛ በፊት እነ ቪየና፣ እነ ኦስትሪሽ፣ እነ ሆላንድ እንግዲህ እዞራለሁኝ። ይሄ ሁሉ ምስጋና ለአምላካችን የደረሰው። ፍቅር ይኑራችሁ። አሁን መጨረሻ ምላችሁ ፍቅር እንደ ሸማ ያልብሳችሁ። ፍቅር ካለ ይቺ መሀል ክፍት የሆነች የዛሬ 2 ዓመት ወይም 3 ዓመት ይህንን ቤት መሙላት ትችላላችሁ። እርግጥ ኩባያዎች አሉ፣ እግዚአብሔር ሰጣችሁ። በጥሩ ሁኔታ ከያዝን ይሄ ቤተ መቅደስ ይጠበናል ማለት ነው። ጥሩ አድርገን መያዝ ያስፈልገናል። ልጆቻችሁን ወደ ቤተክርስቲያን ይዛችሁ እንደ ህንዳውያን ሁኑ። ህንዶች ምን ያደርጋሉ? እኚህ ኢትዮጵያ ሲመጡ ቤተክርስቲያን ኦርቶዶክሶች የሆኑ 10 ሳንቲም ወይ 5 ሳንቲም ወደ 53 ስትጥሉ ህፃኗም ትጥላለች። አያችሁ፣ ህፃኗም ትጥላለች። እንደ ቀልድ አታድርጉ። ትንሽ ሳንቲም ስጧት። እዛ እናንተ ስትጥሉ እሷም እንድትጥል ትምህርት ይሆናል፣ ትምህርት ይሆናል። ህፃናትን ወደ ቤተ ክርስቲያን ሁልጊዜ ይዛችሁ አቁርቧቸው፣ ከቤተ ክርስቲያን ጋር እንዲታወቁ አድርጉ። ጎልማሶቹ ይኑሩ፣ ከሰንበት ትምህርት ቤት ይቀላቀሉ፣ ይዘምሩ። ምድራዊ ይሄ ዓለም ከንቱ ነው፣ ብልጭታ ዓለም ነው። ይህ ዓለም እኮ አታላይ ዓለም ነው እኮ። ይህ ዓለም እኮ የተውሶ ዓለም ነው አይደለም? እኔ አሁን ለምሳሌ እንደውም እንደ መጽሐፍ ቅዱስ የሌላ ውስጥ ገብቻለሁ። መጽሐፍ ቅዱስ 70 ዓመት ይላል፣ ቢበዛ 80 ነው። ከዛ በላይ ድካም ነው።
ድካም ነው።
ይሄ እጃችን ብሎን ይለቃል። እግዚአብሔር የሰጠን ብሎን ማለት ነው። ውልቅልቁን ይወጣል። ያመኛል፣ ዶክተር ጋር ልሂድ፣ እንደዚህ አይኔ መጨመጨ እንዲህ ላድርግ፣ እኔም እንደዚሁ እያደረግኩ ነው ያለሁት ማለት ነው እንላለን። ግን በህመም እናመካኛለን እንጂ በቃ እድሜያችን በቃ ስለን ነው። በዛ ጊዜ ተጠንቀቅ፣ ንስሐ ግባ፣ ተመለስ ማለት ነው። ንስሐ መግባት ሰው ሆኖ የማይበድል፣ ሰው ሆኖ የማይበድል ንስሐ መግባት፣ ንስሐ መግባት አለ። ወደ እግዚአብሔር መመለስ አለ። የእግዚአብሔር ልጆች አሉ ነው። ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ትወርሱ ዘንድ ንስሐ ግቡ ይለናል። አዎ፣ ዓለም ሳትፈጠር ለእናንተ ያዘጋጀው መንግሥተ ሰማያት ትገቡ ዘንድ ኑ ደቂቄ ይለናል። ኑ ልጆቼ፣ ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያትን ውረሱ። ሁሩ ለምን እንፈልጋለን? ሁሩ እምኔ ውስተ እሳት ዘላለም፣ እሳቱ ወደማያንቀላፋ፣ ትሉ ወደማይጠፋ እሳት መንግሥተ ሰማያት ኖሮ አይደለም የሚቀጣጠል፣ ግብራችን ነው እሳት የሚሆን። እዛ ራሳችሁ ሰውነታችን እሳት ነው የሚያቃጥለን እንጂ እንጨት አይደለም። መንግሥተ ሰማያት እዛ እንጨት የሚቀጣጠል አይደለም፣ ግብራችን። ስለዚህ ኑ ልጆች የሚልን መንግሥተ ሰማያትን ለመውረስ መዘጋጀት ያስፈልገናል። ንስሐ መግባት ያስፈልገናል። መሰጠት ያስፈልገናል ወገኖቼ። ስለዚህ በእውነቱ ደስ የምትሉ ሰዎች ናቸው። እዚህ ውስጥ አረጋውያኖችም አሉ። የኔ እድሜ እንኳን ያልደረሰ ባይኖሩ እናቶችም እህቶችም አላችሁ። ልጆቻችሁንም ወደ ቤተክርስቲያን እንዲመጡ አድርጉ። እናንተም ተጠናከሩ። ይህን ቤተክርስቲያን በምን አቅም እንገዛለን አትበሉ። እግዚአብሔር ያዘጋጃል። እናንተ ተዘጋጁ። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ያልታሰበው ድርጅት ሊረዳችሁ ይችላል ስትጠይቁ፣ ወይም በሮብ ወይም በሌላ ዓለማት ወይም ደግሞ ሀብት ያለ ሰው ሊደጉማችሁ ይችላል እና እናንተ ግን የእግዚአብሔርን ቤት ለመስራት ማለት እንደ ሀገራችንም አይቻልም፣ ለመግዛት በርቱ። ለልጅ ልጅ የሚተላለፍ አዳራሽም ቢሆን እናንተ ታጌጡታላችሁ። አሁን እነ መላከ አርያም ኖቨምበር ሰፊ በቃ አዳራሽ ነው የገዙት። ፎቅም አለ፣ ሄዳችሁ ያያችሁ ሰዎች ካለ ግቢም አለ። ድሮ ልጆች ግቢን እንዳያበላሹ እባካችሁ ልጆቻችሁን ያዙ ይላሉ ቅዳሴ ላይ። ያለታ እንዴት ተደሰተ እንደፈለገው በግቢያቸው ሲመነጩ፣ እንደፈለጉ ሲሆኑ፣ ህፃናቶቹ ሲንጫጩ፣ ወጣቶቹ ሲዘምሩ። ስለዚህ እናንተም በእውነቱ በርቱ። ይህንንም ከሸጡላችሁ ጥሩ ነው፣ በቂ ነው። ግቢም ፊት ለፊት ታቦት መውጫ ያለው፣ ሁሉም ነገር የተሟላ። ይህም እግዚአብሔር ካልፈቀደ ደግሞ ከዚህ የበለጠ ደግሞ እግዚአብሔር እንዲሰጣችሁ ጸልዩ፣ ወደ እግዚአብሔር አመልክቱ፣ እጃችሁን ወደ እግዚአብሔር ዘርጉ። ሁላችሁ እግዚአብሔር ለምኑ። ሁላችሁም ደግሞ ሁልጊዜ ተፋቀሩ። ፍቅር ካለ ሁሉ ነገር ይስተካከላል። ፍቅር ካለ በረከት አለ። ፍቅር ከሌለ ዋጋ የለም። ቤተክርስቲያን መግዛት አይቻልም። ስለዚህ እግዚአብሔር ደግሞ ይኸው ወጣቱን ካህን ሰጥቷቸዋል፣ ያገለግላቸዋል፣ ባለሙያ ነው፣ ያስተምራቸዋል፣ ይላላክላቸዋል። ከዚህ የበለጠ ምን ያድርግላቸው? እግዚአብሔር ጽዋ ማህበር እንኳን የሚባርኩ እኮ ሰው አጣችሁ አይደለም እንዴ? ራሳችሁ አይደለም እንዴ? እግዚአብሔር ስም ጠርታችሁ የምትጠጡ ዛሬ እግዚአብሔር ታምር ካህን አለ። ዛሬ የሚባርካችሁ አለ። ስትወልዱ በሰዓቱ በ40 ቀን በ80 ቀን ጥምቀት እንዲጠመቁ የሚያደርጉ ካህናቶች አሉ። ስለዚህ በርቱ ወገኖቼ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከፈቀደ ደግሞ ዳግም መጥቼ እንተያያለን፣ በአካለ ሥጋ እንገናኛለን። አለዛ እኔም ባለሁበት በውጭ ያለውን በውስጥ ያለውን ሕዝቤን ጠብቅልኝ ብዬ ወደ እግዚአብሔር ጸሎት ሳደርግ አመለክታለሁ።
አሜን። እግዚአብሔር ይስጥልኝ።
እመቤታችን ቅድስተ ቅዱሳን ከልጇ ጋር አትለያችሁ።
አሜን።
በሉ ተነሱ፣ ልባርካችሁ።
ቃለ ሕይወት ያሰማል።
ቡሩክ አምላክ ይባርካችሁ፣ አሜን። ቅዱስ አምላክ ይቀድሳችሁ፣ አሜን። በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ፣ ረዥም ዕድሜ ከጤና ጋር ያጎናጽፋችሁ፣ ከእመቤታችን ከቅድስተ ቅዱሳን በረከቷን ያድላችሁ፣ ከቅዱሳን አባቶቻችን ከሰማዕታት ከጻድቃን ከመላእክት በረከቱን ያድላችሁ፣ ከክፉ ነገር ይሰውራችሁ። ፈጣሪ ዓለማት ሥላሴ ኃይለ አጋንንትን ይጣልላችሁ፣ አሜን። መንፈስ ቅዱስን ያቅርብላችሁ፣ ኃይለ አጋንንትን ያስወግድላችሁ፣ መንፈስ ቅዱስን ያቅርብላችሁ፣ በሰላም በፍቅር በአንድነት ያኑራችሁ። ለሀገራችን፣ ለሕዝባችን፣ ለቤተ ክርስቲያናችን ሰላምን፣ አንድነትን፣ ፍቅርን፣ ስምረትን ይስጥልን። የሰላም ሀገር ያድርግልን። አባታችን ሆይ ብለን እናመስግነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። አድንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ገብሩ ሊቀ ጳጳስነ ከመ ይባርክነ።
ራሳችሁን ዝቅ ዝቅ አድርጉ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ አደራ ትሆን ዘንድ የጠራን በዚህች ቅድስት ቤተ ክርስቲያን መጥታችሁ የተሰበሰባችሁ የጸለያችሁ የጌታችንን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅም ባለማወቅ የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እዚህ የተሰበሰባችሁ ወንዶቹም ሴቶቹም ሕፃናቱም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ፣ አቤቱ ይቅር በለን። እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም እንበል። ስለወለደች ስለ ድንግል ማርያም ብለህ ይቅር በለን እንበል። መሐረነ ክርስቶስ ከልጅነት እስከ እውቀት የሠራን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ። ያው እንደተለመደ መስቀል እያንዳንዱ መጨረሻ ላይ አሳልማቸዋለሁ።
እግዚአብሔር ያሉ ምስለ ኩልክሙ።
ምስለ መንፈስከ።
እግዚአብሔር ይባርከነ ወይሠሃለነ። ጸጋ